በጀግኖች ልጆቿ ተጋድሎ ጀግንነትንና ነጻነትን አስጠብቃ ዓመታትን የዘለቀችው ኢትዮጵያ ለራሷ ነጻነትን አውጃ ለበርካታ አፍሪካውያን ከቅኝ ግዛት ቀንበር ይወጡ ዘንድ የራሷን ጉልህ አበርክቶ አድርጋለች። ታዲያ ኢትዮጵያ የራሷን ነጻነት ላስከበረችበት ገድል ከዚህ በተጨማሪ ለበርካታ አፍሪካውያን የነጻነት ተምሳሌት ለሆነችበት መዘክር የአፍሪካ ህብረት መቀመጫውን በአዲስ አበባ አድርጓል። አዲስ አበባ ከዚህ ቀደም የአፍሪካ ህብረትን ደጋግማ ከውናለች። በዚህ አዳራሽ ውስጥ የአፍሪካ መሪዎች ተገናኝተው በአህጉሪቱ ቀጣይ ዕጣ ፈንታ እንደዚሁም ደግሞ ባሉ እድሎችና ስጋቶች መክረዋል።
For Africa to be represented on the UN Security Council with at least one permanent seat and double non-permanent seats.
አሁን 38ኛው የአፍሪካ ህብረት በወርሃ የካቲት ይከወናል። አዲስ አበባ ከዚህ ቀደም ከነበራት ገጽታ ተላቃ በኮሪደር ልማት አዳዲስ ገጽታዎችን ፈጥራ የአፍሪካ ህብረትን ታስተናግዳለች። ስራቸውን በአፍሪካ ህብረት የሚከውኑ ኢትዮጵያውያን አዲስ አበባ ለአፍሪካ ገጸ በረከት፣ ለኢትዮጵያውያን ደግሞ የሀሴት ምንጭ ስለመሆኗ ሀሳብን ይገልጻሉ።
አዲስ አበባ ማለት የአፍሪካ icon፣ የአፍሪካን የምትወክል ነች። አሁን ደግሞ ባለው ሁኔታ ከኤርፖርት ተነስተህ አፍሪካ ህብረት እስክትደርስ ድረስ ያለው ለውጥ በጽዳቷ፣ የኮሪደር ልማቱ አይደለም ሌላውን የውጭ ዜጋ አይቶ የማያውቀውን እኔን ራሱ እዚህ ተወልጄ አድጌ እዚሁ እድሜን እንትን ያልኩኝ በጣም የሚያስገርም ነው።
ነፍስን የሚያረካ ነገር ነው እየተሰራ ያለው። የተለያየ ሀገር ሄደን ስናይ፣ በተለይ ያደጉት ሀገሮች ሄደን ስናይ ተመልሰን እዚህ ጋር ስንመጣ ውስጣችን ይሸማቀቃል። አሁን ግን በልበ ሙሉነት ዋና መንገዶች ላይ አሁን የተሰሩ የኮሪደር ልማቶች ላይ ስናይ ለካ እንዲህ መስራት እንችል ነበረ፣ በአግባቡ መስመር ባለመያዙ እንጂ እንዲህ መስራት ይቻል ነበረ የሚለውን ነገር አሳይቷል። ይሄ እጅግ እጅግ ትልቅ ነገር ነው።
እንዴ በጣም በጣም የሚገረሙ ነው የሚመስለው። እንኳን ቶ መሪዎቹ እዛም አብረውን የሚሰሩ ሰዎች ምንድን ነው እየሰራችሁ ያላችሁት? ምንድን ነው እያደረገ በጣም የሚደነቁ አሉ። በጣም ነው የሚደነቁት እና ይጠይቁናል ምናምን። እንግዲህ ይሄ ነው እንግዲህ እየተሰራ ያለውና ያለውን ለውጥ ሲያዩ ደግሞ እዚህ ከ10 ዓመት ምናምን በላይ የቆዩ አሉ እና በየዕለቱ በሚያዩት ነገር አንዳንዶች ሲመጡ by the way አንድ ነገር ልንገርህ፣ እዛ የሚሰሩ ሲወጡ ወይንም ደግሞ ከዛ መስሪያ ቤት ከአዲስ አበባ በ reject ወይ ቢደረጉ ወይንም በሆነ በጡረታ ሲሄዱ በጣም ነው የሚያዝኑት።
አዲስ አበባ በኮሪደር ልማት አዳዲስ ገጽታዎችን ተላብሳለች። ከገጽታዎቿ መካከል ደግሞ ሰፋፊ ጎዳናዎች ተጠቃሾች ናቸው። አሁን መገኛችንን ሜክሲኮ አካባቢ አድርገናል። ከሜክሲኮ ወደ ሳር ቤት አፍሪካ ህብረት የሚያመራው ይህ ጎዳና ከዚህ ቀደም ኢትዮጵያን እንደዚሁም ደግሞ አዲስ አበባን የሚመጥን ለአፍሪካውያን መሪዎችም ሀሴት እንደዚሁም ደግሞ ተዝናኖትን የሚፈጥር አልነበረም። ነገር ግን አሁን ላይ ይህ ጎዳና ፈጽሞ ተለውጧል። በጎዳናው ዙሪያ የተሰሩ የተዝናኖት ማዕከላት፣ ከዚህ በተጨማሪ ደግሞ የጎዳናው ጽዳት አጠቃላይ ለኢትዮጵያውያን የሚመጥን ሆኗል። ከዚህ ቀደም የማስታወቂያ አለጣጠፍ፣ ከዚህ በተጨማሪ የንጽህና ጉድለት የዚያ አካባቢ ክፍተት ተደርጎ ይነሳ ነበር። ይህ ግን በኮሪደር ልማት ፈጽሞ ተቀይሯል። በአፍሪካ ህብረት የሚሰሩ ኢትዮጵያውያኑም ይህ ጎዳና በተለይም ለአፍሪካውያን መሪዎች ተዝናኖትን የሚፈጥር የአዲስ አበባ አዲስ ገጽ ስለመሆኑ ሀሳብን ይሰነዝራሉ። ታዲያ እነዚህን ገጾች ማስጎብኘት፣ ማስቃኘትና ማሳየት የኢትዮጵያውያኑ የቤት ስራ ሆኗል።
ሁላችንም ይሄን ነገር ማሳየት አለብን ለእንግዶቻችን። አሁንም የአዲስ አበባ ሕዝብ እንግዳ ተቀባይ መሆኑን እንደዚህ በጣም በፈካ በለመለመ በጣም በሚያስገርም ሁኔታ ባለ ከተማችን ላይ እንግዶቻችንን ተቀብለን ለማስተናገድ በጣም ከበፊቱ በጣም በከፍተኛ ደስታ ለመቀበል ዝግጁ ነን።
ከሚጠብቁት በላይ ነው። ይህን እርግጠኛ ነኝ። የተለያዩ አፍሪካ ሀገሮችን አይቻለሁ። አይደለም እንደዚህ የሚያክል አንድ ከአውሮፕላን ማረፊያ እስከ ቤተ መንግስቱ ድረስ እንኳ ያሉት የተወሰኑት ሀገሮች በጣም ትንንሽ ናቸው። የውስጥ መስመራችንን ወደዚህ የመጣንበትን መስመር የማያክሉ አሉ። የተወሰኑ ሀገሮች ከኛ ይበልጡም አሉ። ግን ምንድን ነው አንድ ነገር መገንዘብ ይችላሉ። ዋናው ኢትዮጵያ ትልቅ ሀገር ነች፣ ትበለጽጋለች፣ ትሰራለች። የሰራችውን ደግሞ ለሌላው ይታያል። አይደለም ኢትዮጵያ ለእኛም መኩሪያችን ነች።
አፍሪካ እውነትም የአፍሪካ ካፒታል ብለን ስንል እኛንም አፍሪካውያንን የምታስኮራ ነች ብለው ይህንን በሙሉ ልብ በሙሉ ልብ የሚደመድሙት ይመስለኛል።
አዲስ አበባን ደግሞ more ከአሁን ከ4 እና 5 ዓመት በኋላማ መንግስት ያሰብበት ማለት ሰው ወደዚህ ስለሚጎርፍ የቪዛ አሰጣጡንና ሌላ ነገሩን ካላለበት በጣም ከአቅም በላይ ደግሞ ይመጣል ብዬ አስባለሁኝና የሚታየው ትልቅ ተስፋ እንዳለ ነው።
አፍሪካውያን መሪዎችም ወደዚህ አዳራሽ ሲገቡ በዚህ አካባቢ አዳዲስ ፊቶችን ይመለከታሉ።